አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ውድ ቤተሰቦቼ ትላንትና በተፈጠረው ነገር ማለት ብዙዋችሁ ሩታን እየሰደባችኋት ነው ማለት ነው። እዚህ ጋር በመጀመሪያ ደረጃ ስድብ ለማንም አይጠቅምምም፣ ምን እንጃ አይጎዳምም ማለት ነው። ዝም ብላችሁ ነው የምትሳደቡት ማለት ነው። More ከመሳደብ ሩታ ያጠፋችው ነገር ሩታ እኮ አጥፍተሻል እንደዚህ ነገር ነው ብትሉ ለእሷም ይጠቅማታል፣ ለእናንተም ጥሩ ነገር ታገኛላችሁ ብዬ ተስፋ አረጋለሁ ማለት ነው። ምክንያቱም እኛ ከአሁን ወዲህ ምንም ነገር መናገር አንፈልግም። ለምን አብርሽ ተሰደበም ጥሩም ነገር ተናገርን በመልካምም ተመከረ ምንም የሚሰማ ነገር አይደለም ማለት ነው። እና በዚሁ አጋጣሚ ትላንትና ብሩኬ የሰራውን ቪዲዮ በደንብ አድርጋችሁ እዩ። ብሩኬ ሳይሆን ሀይሚ prank ያደረገችው ማለት ነው። አያችሁ፣ ጀግና ወንድ ማለት እንደዚህ ነው። ለእናት የሚያስብ ለአባት የሚያስብ ማለት ነው። ከአብርሽ more የበለጠ ብሩኬ ለጋሽዬ እንዴት እንደሚያስብ ማለት ነው። ወንድ ልጅ ማለት እንደዚህ አይነት ነው። ጀግና ወንድ ማለት ብሩኬ ነው ለእኔ ማለት ነው። ከበፊትም ጀምሬ ነው የምነግራችሁ ማለት ነው። ምክንያቱም audience ኡ በክብር ይዛል። በቃ ምን ብዬ ልንገራችሁ፣ ሀይሚን በክብር ይዛል፣ ቤተሰብ በክብር ይዛል። እና ከዚህ የበለጠ ጀግና ወንድ አለ እንዴ? የለም ማለት ነው። እና ጀግና ወንድ ማለት ብሩኬ ነው ማለት ነው። አስተሳሰቡ፣ አነጋገሩ፣ ለ audience ኦቹ እንዴት አድርጎ እንደሚናገር፣ ለ audience ኦቹ ምን አይነት መልእክት እንደሚሰጥ እውነቴ ነው የምላችሁ። የሀይሚና የብሩኬ audience more ሲጣሉ ማለት ነው እንደ አብርሽ እልህ አይገባም። እልህ ውስጥ ገብቶ የሩታን audience ኦች ሊጎዳ እንደዛ አያረግም ማለት ነው። ብሩኬ አትሳደቡ፣ አትነጋገሩ፣ ምንም ነገር አያረግላችሁም፣ እናንተ ፏ በሉ፣ ዘና በሉ እና እዛ ውጭ ሀገር ነው ያላችሁት ብሎ ነው ምክር የሚሰጣቸው ማለት ነው። አብርሽ ግን አሁን የሚያደርገው ነገር ማለት ነው ከኛ ጋር ፉክክር እያደረገ ነው ማለት ነው። ከአብርሽ ከሩታ audience ኦች ጋር ነው ፉክክር እያደረገው። ምክንያቱም የሩታ audience ተመለስ እያሉ የሚሰድበውም አለ የሚቆጣውም አለ። ይህን ሁሉ የሚሆነው አብርሽን ጠልተው አይደለም የሩታ audience ኦች ማለት ነው። የሩታ audience ኦች የሚፈልጉት ሩታን እንዲያከብር፣ ቤቱን እንዲያከብር፣ በስነ ስርዓት እንዲኖር፣ ስነ ስርዓት ያለውን ነገር ይዞ ሚዲያ ላይ እንዲመጣ ነው የሚናገሩት ማለት ነው። ግን የአብርሽ audience ኦች የሚያደርጉት ነገር ሩታን ለመቅበር፣ ሩታን ለመለያየት፣ ሩታን አለያይተው ደግሞ ሄርሜላን አንድ ላይ ለማድረግ፣ አንድ አይነት ልብስ ለመግዛት፣ አንድ አይነት ነገር ለማድረግ፣ የባለፈው ልብስ የተገዛው ልብስ ሩታን ለማስቀናት እና የትኛው ነው መንገድ ትክክል ማለት ነው? እናንተ የአብርሽ audience ኦች ማለት አብርሽ ይገደል ጀግና፣ አብርሽ መጥፎ ነገር ሰራ ጀግና፣ አብርሽ ጥሩ ነገር ሰራ ጀግና። ይሄ ጀግንነት አይደለም ልንገራችሁና ማለት ነው። ጀግና ማለት ለሚስቱ እንኳን በየትኛው መንገድ የትኛውን ቃላት ተጠቅሞ ነይ ግቢ እቤቴ የሚላት ማለት ነው። ተንበርክኮ እንኳን ምክንያቱም ሩታ ተናግራለች ከዚህም በፊት እኔ እልህ ውስጥ ከተቱኝ የማየውን ቃላት ነው የምናገረው። ያንን ውስጧ ደካማን ጎኗ ስላየ በንዴት ያስገባታል፣ ያናዳታል፣ ያበሳጫታል። እሷም ሌላ ነገር ነው የምትናገረው ማለት ነው። Simple የሆነ ነገር መናገር አይችልም ማለት ነው። አብርሽ ሲጀመር አነጋገር አያውቅበትም ማለት ነው። የአነጋገር ቢያውቅበት ይህንን ደረጃ አይደርሱም ነበር ማለት ነው። More ትናንትና በመጣ ቪዲዮ ማለት ነው በቀላል መንገድ ማለት ነው ሩታ ከስህተቴ እመለሳለሁ እንደዚህ ያነት ነገር እንኳን ምላሽ አይሰጥም ስትል እሱ ይቅርታ ሩታዬ እኔ እኮ አጥፍቻለሁ ብሎ አንገቷ ስር ጥምጥም ብሎ ቢስማት፣ ጎንበዝ ብሎ ያረገዘችው ልጅ ሆድዋን ቢስማት ነገሯ በቃ። እኛ ሴቶች ስንባል በጣም የዋህ ነን። እውነቴ ነው የምላችሁ። በትንሽም ነገር ይከፋናል፣ በትንሽም ነገር ያበቃልናል ማለት ነው። More ባለፈው ማለት ነው እራሱ ተናግሮታል። በጣም አናዷት ማለት ነው። ተናዳ እቤት ገብቶ እግሯን አጥቧት ማለት ነው። ምንድን ነው የሰጠው ምላሽ ማለት ነው? ሴቶችን በቀላል ነገር ማታለል ይቻላል እና ባለትዳር የሆናችሁ ትምህርት ይሆናችኋል ብሎ ነው እሱ ለራሱ ተግባር ላይ አይውልም ማለት ነው። ለሰው ግን በጣም ጥሩ ምክር ነው የሚሰጠው ማለት ነው። እና ከዚህ በፊት ፍቅርን እውነቴ ነው ሙላችሁ የሞተ አባቷን ወጥቶ እስከሚዘቀዘቅ ድረስ እኔ እንጃ ስለ አባት ሳወራም ባይ ነው የሚመጣው ማለት ነው። እና አባቷ ከመቃብር አውጥተው እስከሚዘቀዝቁ ልጆች ድረስ አስረግጧታል ማለት ነው አብርሽ ማለት ነው። በአብርሽ የመጣ ብዙ ነገር ተብላለች ማለት ነው። እና ተረግጣ ተረግጣ ግን አብርሽ ስለ ፍቅር አንድ ቀን መልስ ወጥቶ ሰጥቶ አያውቅም። ይሄን ሁሉ ስትሳደብ ማለት ነው። ለምን ይመስላችኋል? ለገንዘብ ስለነበረ ለጨዋታ ስለነበረ ማለት ነው። ነገር ግን እውነቴ ነው የምላችሁ የፍቅርን የዋህነትን አውቆ ፈጣሪ ማለት ነው የዋህነቷን በቃ ምንዋ በደካማ ጎኗ እንደገባ አይቶ ግን ነገሩ ማንም በላሰበው መንገድ እኔ እንጃ ማንም የጠበቀው አልነበረም። ፍቅር ልጅ ይኑራት ከአብርሽ ጋር ፍቅረኛማዎች እንዳልሆኑ ምንም አይነት ነገር የጠበቀ ህዝብ አልነበረም። በቃ ህዝብ ሁሉ ደምድሞ ምን ነበረ ፍቅር የአብርሽ ፍቅረኛ ናት። በቃ አንድ ላይ የ5 ዓመት አሳልፈዋል። ሩታ በፍቅራቸው መሀል ገብታለች። ሩታ ፍቅራቸው ነጥቃለች። አበጣበጣቸው እንደዛ ነበረን እያለን ነበረ የምንሰድበው ማለት ነው። ምክንያቱም ፍቅርንም በጣም እየሰደብን በጣም እየረገጥናት ነበረ። ነገር ግን እውነቴ ነው የምላችሁ እውነት ነገር እንዲህ ተቀብራ አትቀርም፣ አንድ ቀን መውጣቱ አይቀርም ማለት ነው። እና የፍቅር በማይናስበው መንገድ ወጣ ማለት ነው። ልጅ እንዳላት ከአብርሽ ፍቅረኛ ማሞች እንዳልሆነ ድራማ እንደሚሰራ more እንኳን እውነቴ ነው የምላችሁ በራሱ አፍሮ ማለት ነው። አብርሽ በዋሻውን በራሱ አፍሮ ፍቅር እኔና እሱ ተለያየንበት ያለችው ቪዲዮ more አሁን አብርሽ ቤት የለም፣ ተደብቋል ወይም ተደልቷል። ለምን ይመስላችኋል? ስለፈራ ውሸት ስለነበረበት ማለት ነው። እና ምን አለ መሰላችሁ ነገ የሩታይን እውነት የሩታይን ትክክለኛ የሩታይ ማንነት የሩታ ቤተሰቦች ምን እንደሆነች መውጣቱ አይቀርም። ነገር ግን እስከሚወጣም ግን አብርሽ ሩታን ካልፈለግካት በስነ ስርዓት መሸኘት። ምክንያቱም አንተ ይቅርታ መጠየቅ አይፈልግም ቤተሰብ ለምን እንደሆነ ታውቃላችሁ? ምክንያቱም ሩታ ልትወልድ ነው፣ ልታረግዝ ነው። ያንን ነገር ከሩታ ቤት ነው የሚውለው እና ሩታ ግዴታው መራቅ አለባት፣ መሸሸት አለባት በዚህ ነገር። ያንን እያለ አብርሽ ከልቡ ይቅርታ መጠየቅ አይፈልግም። ይቅርታ ቢጠይቅ ቢፈልግ እንደዚህ አልነበረም። ሰኮንድ አትጨርስበትም ማለት ነው። አይደለም 20 30 ደቂቃ ቆሞ ሊያወራ አንድች ሰኮንድ አትጨርስበትም። እና ያ ቃል ሩታ ምን ምን እንደምትፈልግ ማለት ነው። ለቃል የቃል ልግባልሽ ምናምን አባቴ ላምጣልሽ ምናምን የሚባል አባትህ አምጣላት። አዎ ብታመጣለትስ ምን ችግር አለው? ትላንትና እያመጣህ አልነበረም? አሁን በአባትህ ቃል ገብቶ በካሽዬ ቃል ገብቶ ቤት ማን መመለስ ይችል ነበር። እናንተ ግን የምታዩት ብቻ ነይ ቤት ግቢ የሚባል ነገር ነው። ሩታ ደግሞ እሺ ብላ ቤቷ መግባት ነገር ነው የምጠብቁት ነው። እናንተ ግን አልገባችሁም። ብዙ የማይገባችሁ ነገር አለ ማለት ነው። ሲቀጥል አብርሽ ማለት ነው ከሩታ audience ኦች መፎካከር ይቅርብህ ማለት ነው። በተለይ ከ audience ጋር መፎካከር ይቅርብህ ማለት ነው። ገባህ አይደል? Audience ማለት ለአንተ በጣም ውለታ የዋለልህ ሰው ነው። አስፋልት እየቆመን subscribe አድርጉን ሽርሽር ስናደርግ በአንተ ምንም ነገር የበደልን ነገር የለም። አሁንም ቢሆን እየተሳደብን እየተናገርን የተለያየ ነገር ብንጠቀም ለራስህ ብለን እንጂ ለእኛ ብለን አይደለም። እና ደግሞ እኛ እንዳንተ አይነት audience የወረድን audience አይደለንም። የሩታ audience ኦች ማለት ነው። አንተ በሚሊየን ቤት ብር እየተቀበልክ ለሚስት ግዴታ ልብስ መግዛት የለብንም። የተለያየ ስጦታ መስጠት የለብንም። አንተ ምን ትሰራለህ? አንተ አታረግም እንዴ? አንተ ዛሬ group ተሰብስቦ ብር ቢላክልህ እንደዚህ ነገር አርግ፣ እኛ የጻፍነውን comment like አድርግ፣ እንደዚህ ነገር አንተ እንድትወደድ ብትባል ይሄ ነገር ነገ አውድቶ ይፈጠፍጥሃል ማለት ነው። ነገ አንድ የአንተ audience WiFi ቢዘጋባት ወይም ደግሞ ከዚች ሀገር ብትወጣ ነገ አንተ ስትጎዳ ወይም ደግሞ አስፋልት ላይ ስትወድቅ እኔ ነበርኩ የዛኔ ሩታን ፍታት የምትልህ audience የለችም። ልንገርህና ማለት ነው። ብትጎዳህም ብትጠቅምህም ሩታ ናት ማለት ነው ለአንተ። ግን አንተ አይገባህም ማለት ነው። ተነግሮህ ራሱ አይገባህም። More እኛ በሴት አቅማችን ስንት ነገር ነው የምንመክርህ ማለት ነው። ሩታ ማንም አይጠላትም። ከምሬ ነው ምልህ። አሁን እርጉዝ ስለሆነች ነው እንጂ አንተ የምትሰራውን ነገር ከአንተ በላይ ትሰራለች። ወንድሟ ያልሆነችን ወንድሟ ናቸው። አክስቷ ያልሆነች አክስቷ ናት። ያጎቷ ልጅ ያልሆነች ያጎቷ ልጅ ነው። ከቤት ሳትወጣ ከቤት ወጥታለች። ምን በድላለች እች ልጅ? ምን አርጋለች ማለት ነው? አብርሽ እንዴ በሰላም ሀገር ማንን ገደለ? በሰላም መለያየት አበቃ በቃ። የኔና ያንቺ ነገር እንዴ! እና ብዙዋችሁ ማለት መጀመሪያ ስትመጣ አልቅሳ ለምናው መታ አሁን ትትፈራቃለች። እና መጀመሪያ ለምናው መታ አሁን ህይወቷ ላይ መጫወት አለበት፣ መዝለል አለበት። እስቲ ጀግንነት ከብሩክ ይማር ማለት ነው። እሱ ግን ያለበት አብርሽ ምንድነው የሴት ሱስ፣ ሴትን ማስረገጥ ማለት ነው። ቢያስረግጣትም ነገር ግን ልክ የፍቅርን እውነት እንደወጣ የሩታን ፍቅር የሆነ ቀን እንደሚወጣ እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ለአሁን ይዝለል አብርሽ ማለት ነው። ተመሰለው ምንም ችግር የለብም።